በአፍሪካ የሚገኙ የሃይማኖት መሪዎች አህጉራዊ ብድር ስረዛ ይግባኝ አቀረቡ። በአፍሪካ የሚገኙ የሃይማኖት መሪዎች በአፍሪካ አህጉር ያለው ዕዳ ስረዛ የአፍሪካ ሀገራት እየታገሉ ያሉትን የኢኮኖሚ ቀውሶች ለመቀነስ ይረዳል ብለው በማሰብ ያለው አህጉራዊ ብድር እንዲሰረዝ ይግባኛቸውን አቅርበዋል። የአፍሪካ የሃይማኖት መሪዎች ከኪጋሊ ያደረጉትን ስብሰባ ተከትሎ ከተለያዩ የአፍሪካ ሀገራት የተውጣጡ የተለያዩ የእምነት ተከታዮች በሰጡት መግለጫ አህጉሪቱ ለሕዝብ አገልግሎት 90 ቢሊዮን ዶላር ታወጣለች በማለት ተናግረው፣ በአፍሪካ ያሉ ሀገራት አሁን ዕዳቸውን ለመክፈልና በሰዎች መተዳደሪያ ላይ ወጪ ለማድረግ መወሰን እንዳልቻሉም አጽንኦት ሰጥተው ተናግረዋል። ካቶሊካዊት ቤተ ክርስቲያን፣ የአንግሊካን፣ የሉተራንና ሌሎች አብያተ ክርስቲያናት እንዲሁም የእስልምና እምነት ተከታዮች የአብያተ ክርስቲያናት ብሔራዊ ምክር ቤቶች፣ በ13 ሀገራት የሚገኙ የሃይማኖት ምክር ቤቶች ካሪታ አፍሪካ በፈረመችው መግለጫ ላይ ፊርማቸውን አቅርበዋል። መሪዎቹ የአፍሪካ ሀገራት በተለይ ሕዝቦቻቸውን በማውጣት፣ በመዋዕለ ንዋይ በማፍሰስና አበዳሪዎቻቸውን በመክፈል መካከል ምርጫዎች እንደገና ይጋፈጣሉ። በዚህ ዓመት ብቻ አፍሪካ የሕዝብ ዕዳን ለማገልገል 90 ቢሊዮን ዶላር ታወጣለች። ሆኖም አፍሪካ በአማካኝ ለጤና፣ ለትምህርትና ለማህበራዊ ጥበቃ የምታወጣው ወጪ ከዕዳ ክፍያዋ 2/3ኛው ነው በማለት ተናግረዋል።